ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ከሰዓቱ የቢዝነስ ዜናዎች ጋር ሮቤራ ታደሰ ነኝ። ለደን ውጤቶች የተሰጠው ዝቅተኛ ትኩረት ሊገኝ የሚገባውን የውጭ ምንዛሪ ማሳጣቱ ተነገረ። በኢትዮጵያ የደን ውጤቶች ለሚባሉት ዕጣን፣ ሙጫ፣ ከርቤና ሌሎች የውጭ ንግድ ምርቶች የተሰጠው አነስተኛ ትኩረት ከዘርፉ የሚገባውን የውጭ ምንዛሪ እንዳይገኝ አድርጎታል ተባለ። ከሀገሪቱ ቆላማ አካባቢዎች የሚገኘው ምርት ሰብስቦና በጥራት አዘጋጅቶ ለውጭ ገበያ የሚያቀርበው የኢትዮጵያ ግብርና ስራዎች ኮርፖሬሽን ከዘርፉ የማይናቅ ገቢ ለሀገሪቱ ቢያስገኝም፣ ምርቱ በኮንትሮባንድ ከሀገር መውጣቱ ለተፈጥሮ ሀብት በተሰጠው አነስተኛ ትኩረት ሳቢያ ያጋጠመው ሀገራዊ የምርት መቀነስ ዋነኞቹ ማነቆች ናቸው ተብሏል። ምንም እንኳን ምርቱን የግል ዘርፉ ላኪዎች ለውጭ ገበያ ቢያቀርቡትም፣ ኮርፖሬሽኑ አንድ የአገልግሎት ክንፍ በመሆን የዕጣን፣ የሙጫ፣ የከርቤና የአበከድ ሽያጭ በ2013 የበጀት ዓመት ከ900 ሺህ ዶላር በላይ፣ በ2014 ዓ.ም 9 ወራት ደግሞ ከ670 ሺህ ዶላር በላይ ገቢ አግኝቷል። በ2012 ዓ.ም ኮርፖሬሽኑ ከዘርፉ ያገኘው የውጭ ምንዛሪ ገቢ 747 ሺህ ዶላር የነበረ ሲሆን፣ በአንጻሩ በ2011 የበጀት ዓመት ደግሞ 1.1 ሚሊዮን ዶላር ገቢ ማግኘቱን አሃዛዊ መረጃዎች ያሳያሉ። ክንውኑ ካነሰባቸው ምክንያቶች መካከል በኮቪድ-19 ወረርሽኝና በጸጥታ ችግር እንዲሁም የተፈጥሮ ሙጫ ምርት በቀላሉ በድንበር አካባቢ በህገወጥ መንገድ መውጣቱ ተጠቃሽ መሆናቸውን ኮርፖሬሽኑ አስታውቋል። የባህር ትራንስፖርት ድርጅት 36 ቢሊዮን ብር ገቢ ማስገኘቱን አስታወቀ። ድርጅቱ አሁን ያለውን የተከፈለ ካፒታል በ2008 ዓ.ም ተፈቅዶለት ከነበረው 20 ቢሊዮን ብር እንዳለፈ ገልጿል። ላለፉት አንድ ዓመትም ይህንን የማሳደግ ጥያቄ ሲጠይቅ የቆየ መሆኑን፣ በአሁኑ ጊዜም አዲስ ለተቋቋመውና ድርጅቱን ጨምሮ ከፍተኛ አቅም ያላቸውን 27 የመንግስት ልማት ድርጅቶችን አቅፎ ለሚይዘው ለኢትዮጵያ ኢንቨስትመንት ሆልዲንግ ጥያቄውን እንዳስገባ የድርጅቱ ዋና ስራ አስፈጻሚ ሮባ መገርሳ ተናግሯል። የዛሬ ዓመት አካባቢ ጥያቄውን አቅርበን ነበር፣ ነገር ግን ምላሽ አላገኘንም። አሁንም እንዲፈቀድልን ለኢንቨስትመንት ሆልዲንግ ጥያቄ አቅርበናልም ብለዋል። ባለፈው ሳምንት በአዲሱ የኢትዮጵያ ንግድ ባንክ ህንፃ ውስጥ ተካሂዶ በነበረው የድርጅቱ ይፋዊ ትውውቅ መድረክና የመጀመሪያው ጠቅላላ ጉባኤ ላይ ስለ ድርጅታቸው አጠቃላይ ገለጻ ያደረጉት ዋና ስራ አስፈጻሚው ድርጅታቸው በከፍተኛ አቅም እንዳለና በጥሩ እንቅስቃሴ ላይ መሆኑንም ተናግረዋል። ድርጅቱ ባለፉት 9 ወራት 36 ቢሊዮን ብር ገቢ ማስገኘቱንና ከታክስ በፊት ትርፍ ከ4 ቢሊዮን ብር በላይ እንደሆነ ዋና ስራ አስፈጻሚው ተናግሯል። ድርጅቱ እንዳቀደው ከሆነ የሙሉ ዓመቱ ገቢ 46 ቢሊዮን ብር እንደሚሆን፣ ከዚህም 4.6 ቢሊዮን ብር ትርፍ ከታክስ በፊት ለማስመዝገብ ታስቦ ነበርም ተብሏል። በበራሪ ወረቀት የሚታደሉ ማስታወቂያዎች በክፍያ እንዲሆኑ የሚደነግግ ደንብ ወጣ። የአዲስ አበባ ከተማ አስተዳደር በጎዳና ላይ በሚበተኑ በራሪ ወረቀቶች የሚተላለፉ ማስታወቂያዎች ለከተማ አስተዳደሩ ክፍያ ሳይፈጸምባቸው እንዳይሰራጩ የሚደነግግ ደንብ ማውጣቱ ተነገረ። በአዲሱ የከተማ አስተዳደሩ የውጭ ማስታወቂያ ደንብ ቁጥር 128/2014 መሰረት በበራሪ ወረቀቶች የሚሰራጩ ማስታወቂያዎችን ጨምሮ ሁሉንም የውጭ ማስታወቂያዎች መጠቀም የሚቻለው ይዘታቸው በከተማው የኮሚኒኬሽን ቢሮ ታይቶና በከተማው የግንባታ ፈቃድና ቁጥጥር ባለስልጣን ፈቃድ ሲሰጠው ብቻ ነው ተብሏል። የባለስልጣኑ ሕዝብ ግንኙነት ኮሚኒኬሽን ዳይሬክተር አረጋዊ ማሩ እንደገለጹት ባለስልጣኑ በከተማው በሚገኙ 400 የማስታወቂያ ቢልቦርዶች ላይ ባደረገው ጥናት ከ200 በላይ የሚሆኑት ፈቃድ የሌላቸው መሆኑን አረጋግጧል። ብዙዎቹም ከደረጃ በታች የሆኑና መነሳት በሚገባቸው ጊዜ ያልተነሱ ናቸውም ተብሏል። በተለይ ከ2003 ዓ.ም ወዲህ ብዙዎቹ የውጭ ማስታወቂያዎች እንዲህ አይነት ችግር ያለባቸው ናቸው፣ ተገቢውን ስርዓትና አካሄድ የጠበቁ አይደሉም በማለትም አስረድተዋል። አሁን የወጣው ደንብም ይህንን ጉዳይ ስርዓት ለማስያዝና የከተማ አስተዳደሩ ማግኘት ያለበትን ገቢ ለማግኘት ያለመ መሆኑን የገለጹት ዳይሬክተሩ ደንቡ ባለፈው ሳምንት መጨረሻ በከተማው ካቢኔ መጽደቁንም ተናግረዋል። ነዳጅ አከፋፋዮችና ማደያዎች አዲሱ የነዳጅ ተመን ተግባራዊ እስኪሆን በእጃቸው የገባውን ነዳጅ ላለመሸጥ አዝማሚያ ማሳየታቸው የነዳጅ እጥረትን እየፈጠረ መሆኑ ተነገረ። ከ2 ሳምንት ወዲህ በተለይ የናፍጣ እጥረት ተፈጥሯል። ከጅቡቲ ወደ ኢትዮጵያ በየቀኑ የሚጫነው ነዳጅ ባለፉት 2 ሳምንታት ውስጥ ከፍተኛ ጭማሪ አሳይቷል። በፊት በቀን 9 ሚሊዮን ሊትር በአማካይ ይገባ የነበረው በዚህ ሳምንት በአማካይ 9.294 ሚሊዮን ሊትር እየገባ ነው ሲሉ የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር የሆኑት ወይዘሮ ሳርላ አብዱላይ ተናግረዋል። ከጅቡቲ እየተጫነ ያለው 2000 ሊትር ነዳጅ አዲስ አበባ ሳይደርስ በተለያየ ሰበብ መንገድ ላይ ቀርቶ እየተያዘ መሆኑንም ዳይሬክተሯ ገልጸዋል። ከጅቡቲ እየተጫነ ያለው 200 ሺህ ሊትር ነዳጅ አዲስ አበባ ሳይደርስ በተለያዩ ሰበብ መንገድ ላይ ቀርቶ እየተያዘ መሆኑንም ዳይሬክተሯ ገልጸዋል። ሰኞ ሰኔ 20 ቀን 2014 ዓ.ም 10 ማደያዎች በአዲስ አበባ ውስጥ ነዳጅ እያላቸው መኪኖችን ሲመልሱ የተገኙ ሲሆን፣ በነጋታው 14 ነዳጅ የጫኑ ቦቴዎች አፋር ውስጥ ተደብቀው መገኘታቸውንም ኃላፊዋ ተናግረዋል። ነዳጅ አከፋፋዮችና ማደያዎች አዲሱ የነዳጅ ውጤቶች ተመን ከሐምሌ 1 ጀምሮ ተግባራዊ እስኪሆን በእጃቸው የገባውን ነዳጅ ላለመሸጥ አዝማሚያ ማሳየታቸው እጥረት እየፈጠረ መሆኑን ዋና ዳይሬክተሯ ገልጸዋል። መንግስት የነዳጅ ድጎማን ቀስ በቀስ ለማንሳት የወሰነው ውሳኔም ከሐምሌ 1 ቀን ጀምሮ የሚተገበር ሲሆን፣ ይህም የነዳጅ ውጤቶችን ዋጋ ከፍ እንደሚያደርገው ይጠበቃል። ውድ ቤተሰቦቻችን፣ የሰዓቱ ቢዝነስ ዜናዎቻችን የእስካሁኖቹ ነበሩ። በያላችሁበት መልካም ቆይታ።